ሰላም ጤና ይስጥልን። ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? የኢፌዴሪ ኤምባሲ ሪያድ ወቅታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ከ600 በላይ ኢትዮጵያውያን ዜጎች ከሳውዲ አረቢያ ጅዳና ሪያድ ወደ አገራቸው ተመለሱ። ከ600 በላይ ኢትዮጵያውያን ከሳውዲ አረቢያ ጅዳና ሪያድ ወደ አገራቸው ተመልሰዋል። ሚያዝያ 11 እና 13 ቀን 2013 ዓ.ም ወደ አገራቸው ከተመለሱ ዜጎች ውስጥ 295ቱ ከጅዳ ሲሆን 339 ኢትዮጵያውያን ደግሞ ከሪያድ እንደሆነ ታውቋል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። በሳውዲ አረቢያ ሪያድ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ኤፕሪል 20 ቀን 2021 በሳውዲ አረቢያ የዲፕሎማቲክ ኮር ዲን ከሆኑት የጅቡቲ አምባሳደር ክቡር ድያዲን ሰይድ ባማክራማ ጋር ተገናኝተው በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ሚያዝያ 13 ቀን 2013 ዓ.ም ለመገናኛ ብዙሃን ሳምንታዊ የፕሬስ መግለጫ ሰጥተዋል። በመግለጫቸው በፖለቲካ ዲፕሎማሲ፣ የታላቁ የኢትዮጵያ ህዳሴ ግድብ ድርድር፣ የኢኮኖሚ ዲፕሎማሲ እንዲሁም የዜጋ ተኮር ዲፕሎማሲን የተመለከቱ ርዕሳነ ጉዳዮች ዳሰዋል። ከፖለቲካ ዲፕሎማሲ አኳያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በአውሮፓ ከሚገኙ ኤምባሲዎቻችን ጋር በበይነ መረብ በተካሄደ ስብሰባ ላይ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደትን በተመለከተ ማብራሪያ ሰጥተዋል። ክቡር ሚኒስትሩ ሶስቱ ሀገራት የአባይን አጠቃቀም በተመለከተ ያላቸው አማራጭ በትብብርና በአፍሪካዊ ወንድማማችነት ስሜት በጋራ መስራት እንደሚያስፈልግ ማብራራታቸውን ገልጸዋል። የኢትዮ ሱዳን ድንበር ጉዳይን በተመለከተ በቅርቡ ሱዳን 61 የኢትዮጵያ ወታደሮች እንደለቀቀች በመግለጽ የወጣው ዜና የተሳሳተ እንደሆነ ገልጸው ተይዘው ተለቀቁ የተባሉት ሲቪል የሆኑ ዜጎች እንደሆኑ አብራርተዋል። ሱዳን ከግድቡ ጋር በተያያዘ ያሏት ጥያቄዎች የተመለሱ መሆኑን ጠቅሰው ከድንበር ውዝግቡ ጋር በተያያዘ ወደ ግጭት እንዲገባ የሚደረገው ፍላጎት አጽንኦት ሰጥተው ገልጸዋል። ከዜጋ ተኮር ዲፕሎማሲ አኳያ ከዓለም የስደተኞች ድርጅት IOM ጋር በመተባበር 1059 ዜጎች ከሳውዲ አረቢያ ጅዳና ሪያድ፣ ከሊባኖስ እንዲሁም ከየመን ወደ አገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ገልጸዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በፕሮግራማችን ላይ ያላችሁን ገንቢ አስተያየት እንደምትሰጡን በመተማመን ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካሙን ሁሉ ለእናንተ እንመኛለን። ሰላም ሁኑ።